አሸባሪው ትህነግ በከፈተው ጦርነት 1900 ትምህርት ቤቶች ሙሉ በሙሉ መውደማቸውንና ከ3000 የሚልቁት ደግሞ ጥገና ያስፈልጋቸዋል ሲል ትምህርት ሚኒስቴር አስታወቀ። የትምህርት ተቋማትን ለመገንባት የሚያስችል የአጭር የጽሁፍ መልእክት መርሃ ግብር በትምህርት ሚኒስቴርና በኢትዮ ቴሌኮም መካከል ስምምነት ተካሂዷል። ኤልሳ ጉሽ።
አሸባሪው የትግራይ ወራሪ ቡድን ኢትዮጵያን አፈርሳለሁ ብሎ ሲነሳ የሀገሪቱን የትምህርት ስርዓት ለማበላሸት ብዙ ሰርቷል። ብቁ ዜጋ መፍጠሪያ የሆነውን የትምህርት ዘርፍም ለሀገር እንዳይጠቅም አድርጎ አፈራርሶታል። ኑ የፈረሰውን የትውልድ ማፍሪያ ተቋም መልሰን እንገንባ በሚል መሪ ሀሳብ የትምህርት ሚኒስቴር ከኢትዮ ቴሌኮም ጋር በመተባበር በ9222 ድጋፍ ማድረግ የሚቻልበትን ስምምነት ተፈራርሟል። እስካሁን ባለው ሂደትም ተማሪዎች በተቻለ አቅም ወደ ትምህርት ገበታቸው እንዲመለሱ መደረጉን ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጠቅሰዋል።
በጣም ከፍተኛ አደጋ የደረሰባቸውን ዩኒቨርሲቲዎች ሌሎች ቦታ ያሉትን ዩኒቨርሲቲዎች አሰባስበን በቶሎ ስራ እንዲጀምሩ ነው ያደረግነው። በአጠቃላይ ትምህርት ዘርፍ የፈረሱትን እንትን በሚመለከት ልጆቹን ትምህርት ቤቶቹ እስኪሰሩ ከማቆየት ቶሎ ወደ ትምህርት ቤት መመለስ አለብን በሚል በድንኳንም ይሁን በምን መልሶ ስራ ማስጀመር አስፈላጊ ነው ብለን በምንሄድበት ጊዜ በአገራችን ያሉ ሁሉም የክልል ቢሮዎች በሚችሉት በጠመኔ ይሁን በ blackboard ይሁን ባላቸው የትምህርት መሳሪያዎች እያገዙ ይሄ ነገር የጋራ ፕሮጀክት መሆኑን እንትን ያደረግንበት ነው።
ቡድኑ ወረራ አካሂዶባቸው በነበሩ አካባቢዎች 3 ዩኒቨርሲቲዎችና 3 ኮሌጆች ላይ ጉዳት አድርሷል። ከ3300 በላይ ትምህርት ቤቶችም ጥገና ያስፈልጋቸዋል። 1090 ትምህርት ቤቶች ደግሞ ሙሉ በሙሉ ወድመዋል። ይህንን የበለጠ አድርጎ ለመገንባት ከኢትዮ ቴሌኮም ጋር በመተባበር የተካሄደው ስምምነት የተሻለ ገቢ ለማሰባሰብ የሚያስችል ነው ሲሉም ተናግረዋል።
በፊት ወደ ነበሩበት ሳይሆን ከነበሩበትም በተሻለ ገንብተን በሀገራችን ላይ የተቃጣው አገር ለማፍረስ የተደረገውን እንቅስቃሴ በጋራ ስንሆን ብቻ የምንመክተው መሆኑንና በዚህ መልክ የምትመጣ እያንዳንዷ ሳንቲም ምንም ሳትባክን ለትምህርትና እነኝህን ትምህርት ቤቶች ለመገንባት እንዲውል ከኢትዮጵያ ቴሌኮም ጋር ተስማምተን ዛሬ በጋራ የአራት ቁጥር ስምምነት ኢትዮ ቴሌኮም በራሱ በኩል እነኝህን ትምህርት ቤቶች ለመገንባት ለሚደረገው መዋጮ ከገቢው ለዛ ብሎ ገንዘብ ሳይጠይቀን በሌላም በኩል እንደሚተባበሩን ተስፋ አለን።
የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ እንደተናገሩት የሽብር ቡድኑ ትውልድ የሚገነባባቸውና ጥሩ ዜጋ የሚፈጠርባቸው ትምህርት ቤቶችን አውድሟል። መልሶ መገንባቱ የአንድ ተቋም ስራ ብቻ ባለመሆኑ በጋራ ልንሰራ ይገባል ሲሉ ገልጸዋል።
እንዲህ አይነት ጉዳቶችን ከእቅዳችሁ ከእሳቢያችሁ እንደ company ወይም ደግሞ እንደ ሀገር እንደ መንግስት ሆናችሁ ስታዩት ከበጀት ውጪ ወይም ከእቅዳችን ውጪ እንደመሆናቸው ፈጥነን ደግሞ ጠግነን ልጆቻችንን ተማሪዎችን ወደ ትምህርት ገበታቸው ለመመለስ የአንድ ተቋም ብቻ የሚሸከመው የሚችለው ጉዳይ አይሆንም ማለት ነው። እንደዛ ካሰብን ረጅም ጊዜ ይፈጃል። ስለዚህ ትውልድ ላይ የሚኖረው እንግዲህ ጠባሳ ወይም ደግሞ ጉዳት ከፍተኛ ነው የሚሆነው ማለት ነው። ምናልባትም ልጆቻችን ትምህርት አቋርጠው ለረጅም ጊዜ በቤት እንዲቆዩም ሊያደርግ ይችላል ማለት ነው። ስለዚህ በቀጣይ የሚኖረው አጠቃላይ የትውልድ ግንባታ ላይ ክፍተትንም ሊፈጥር ይችላል ማለት ነው። ስለዚህ በመደበኛ አደረጃጀት እንደዚሁም ደግሞ በጀት ልናደርጋቸው በፍጥነት ጠግነን ስራቸውን የዕለት ተዕለት እንቅስቃሴውን ለማስጀመር አስቸጋሪ ሁኔታ ሊፈጥር ስለሚችል እንዲህ አይነት ትብብርን መፍጠር በጣም አስፈላጊ ነው ብዬ አምናለሁ።
ዋና ስራ አስፈጻሚዋ በቀን ከ1 ብር እስከ 8000 ብር በጽሁፍ መልእክትና በቴሌ ብር በመላክ ብዙ ትምህርት ቤቶችን መገንባት እንችላለን። ይህንንም ጥሩ አጋጣሚ ሁሉም ኢትዮጵያዊ በመጠቀም የሀገርን ኃላፊነት መወጣት ይችላል ብለዋል።
ስለዚህ ዛሬ ለእኛም እንደ ተቋም፣ ለእኔ እንደ ግለሰብ፣ ሁላችሁም እዚህ ላላችሁ ሁሉ ጥሩ አጋጣሚ ነው የፈጠርነው። የቴክኖሎጂው የሰጠንን መልካም አጋጣሚ ተጠቅመን በቀላሉ አቅማችን በፈቀደው በአጭር መልእክት በቴሌብር ደግሞ እርዳታ ማድረግ ወይም ገንዘብ ማስተላለፍ ትችላላችሁ። በዚህ አጋጣሚ በውጭ ላላችሁ ውድ ኢትዮጵያኖች ለእናንተ የማስተላልፈው መልእክት በቀላሉ በቴሌብር አማካኝነት እዚህ ያስቀመጥንላችሁ የሐዋላ ቁጥር አለ። የምትፈልጉትን የዶላር መጠን $1ም ሊሆን ይችላል በመላክ ቁጭታችሁን ውድመት በደረሰባቸው ተቋማት በተለይም ትውልድ የምንገነባበትን ትምህርት ቤቶችን በመገንባት መልሰን በማቋቋም እናንተም የበኩላችሁን ድርሻ የምትወጡበትን system ነው የዘረጋነው ማለት ነው።